السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች ሰላም ብያለሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። ሁለት አይነት የጾም ዱለት ነው ይዤላችሁ የመጣሁት። አንዱ በአበባ ጎመን የሚሰራ ሲሆን ሌላኛው ደግሞ በድፍን ምስርና በድንች ነው የሰራሁት። እንደምትወዱት ተስፋ አደርጋለሁ። በመቀጠል ወደ አሰራሩ እንሄዳለን። አብራችሁን ቆዩ። ወደ አሰራሩ እንሄዳለን። መጀመሪያ አበባ ጎመን የሰራሁት የሚያስፈልገን ሚጥሚጣ፣ ቃሪያ፣ ሽንኩርትና ኮረሪማ ነው። ሽንኩርትም ያስፈልገናል። በአበባ ጎመን ነው እንደነገርኳችሁ የምሰራው። የአበባ ጎመኑን በእጃችሁ መክተፍ ትችላላችሁ። እኔ ግን ሁለት አይነት ስለምሰራ እንዲፈጥንልኝ ብዬ ፈጭቸዋለሁ ማለት ነው። በእጅ ሲከተፍ እንደውም የተሻለ ነው። በደንብ ዱለት ይመስላል። በዚህ መልኩ ክዳን ባለው ሳህን ይኸው ልክ እንደዚህ ሁሉንም ጨማመሬ ለተወሰነ ደቂቃ ቆያቸዋለሁ። ለ10 ለ15 ደቂቃ ማለት ነው። ሙሉ እንደዚህ ከጨረስኩኝ በኋላ አበባ ጎመኑን ገልብጬ የፈጨሁትን ከዛ ቀይ ሽንኩርቱ ነው በደቃቁ የተከተፈ እሱን እጨምርበታለሁ። ከዛም ኮረሪማውን የሚበቃኝን ያህል ማለት ነው። ቀጥሎ ሚጥሚጣውን ጨምሬበታለሁ። በደንብ አድርጌ አዋህደዋለሁ። እናንተ ከፈለጋችሁ በእጃችሁ በደንብ አድርጋችሁ ማደባለቅ ትችላላችሁ። እኔ ግን በማንኪያ ነው የተጠቀምኩት። በዚህ መልኩ ሁሉም እንዲዳረስ አድርጌ ከዛም የተወሰነ ከድኛ ቆየዋለሁ ቢያንስ ለ10 ለ15 ደቂቃ። ከዛ መጥበሻዬን አግያለሁ። ዘይት ጨምሬ ከድኛ የተውኩትን ውህድ ማለት ነው የአበባ ጎመኑ በዚህ መልኩ ልክ እንደ ዱለት ጠብሰዋለሁ። እንደ ዱለት ለብ ለብ ማለት ነው። የአበባ ጎመኑን መጀመሪያ ልክ ሳልከትፈው መጀመሪያ በደንብ አድርጌ አጥቤዋለሁ፣ በአንኳሩ እንዳለ ማለት ነው። ውሃ ነገር እንዳይኖር በደንብ አድርጌ አጥልዬ ከዛ በኋላ ነው የከተፍኩት። አሁን ደግሞ እንደምታዩት ጥብስ እያደረኩት ነው። ቅቤ ነው ያደረኩበት። የአትክልት ቅቤ ነው የተጠቀምኩት፣ ያው ለጾም ስለሆነ ማለት ነው። ከዛም ቃሪያ ጨምርበታለሁ። ቃሪያው ጋር በደንብ ካዋሃድኩት በኋላ እንደምታዩት በደንብ አድርጌ በደንብ እየበሰለልኝ ነው። በእጅ ቢከተፍም በጣም ቀላል ነው። እንደውም በእጅ ሲከተፍ ይሻላል። በዚህ መልኩ ሰርቼ ጨርሻለሁ። ሽታ በጣም ነው የሚያምረው። የቅመሙ ሽታ በጣም ደስ ይላል። እስካሁን ቤተሰብ ያልሆናችሁ subscribe፣ like እና የደወል ምልክቷን all አድርጉ። አንደኛውን ጨርሻለሁ። ከዛ ወደ ሁለተኛው እንሄዳለን። ሁለተኛው ደግሞ የተጠቀምኩት አንድ ኩባያ ድፍን ምስር ነው። እሱን በደንብ አድርጌ አጥበዋለሁ። ከዛ ምጥደዋለሁ ማለት ነው። ትንሽ ውሃ አድርጌ እስኪ በስልልኝ ድረስ እንደዚህ እያየሁ እንዳይገነፍልብኝ። ከዛም አሁን ያው በስሏል ማለት ነው። ሁለት ደግሞ ከፍ ከፍ ያሉ ድንቾች ቀቅዬ ያለው ቀቅዬ ከትፍ ያለው። ስለዚህ አሁን ድስት ጥጄ መጥበሻ ማለት ነው ዘይት ጨምሬ ከዛም ነጭ ሽንኩርትና ቀይ ሽንኩርት እንደዚህ አበስላለሁ አንድ ላይ ሁለቱንም። ከዛ ድንቹን ጨምራለሁ አነስ አነስ፣ እዚህም በላይ እዚህም ማሳነስ ትችላላችሁ። እኔ እንደዚህ ከትፌዋለሁ። እንዲሁም ከምስሩ ጋር እንዲቀራረብ ከዚህም ደቀቅ ማለት ይችል ነበረ። እንደሱ አድርጋችሁ መስራት ትችላላችሁ። እኔ በዚህ መልኩ ከትፌዋለሁ። ከዛም ድንቹን ያው እንደነገርኳችሁ ተቀቅሎ ተከትፎ ነው በዚህ መልኩ እየሰራሁት ያለሁት።
ከሽንኩርቱ እና ከዘይቱ ጋር አብሬ ጠብሷለሁ። ድንቹን የተወሰነ ከጠበስኩት በኋላ የቀቀልኩትን ምስር፣ ድፍን ምስር ያው ጨምርና አብሬ ጠብሰዋለሁ ማለት ነው። በጣም ጣዕሙ ቆንጆ እንዲሆን ከምስሩም ከድንቹም ትንሽ ትንሽ ጨው ጨምሬበታለሁ፣ ራሱን የቻለ ጣዕም እንዲኖረው። መጨረሻ ላይ እዚህ ከሰራን በኋላ ከምንጨምርበት መጨረሻ ላይ መጨመር እንችላለን፣ ግን ከስንቀቅለው ምስሩንም ድንቹንም ብንጨምርበት ደግሞ የተሻለ ነው። እንዳይዝብን ታቹ በደንብ እያማሰልኩ ነው። አሁን ጨውን የጨመርኩበት። ከዛ በፊት ግን ኮረሪማና ሚጥሚጣ ጨምሬበታለሁና አጋጣሚ ካሜራውን on ሳላደርግ ነበረ የጨመርኩበት፣ on ያደረኩት መስሎኝ እና እንደዛ ጨምሬበታለሁ። በደንብ አድርጌ ሁሉን እንዲዳረስልኝ በደንብ አድርጌ አማስለዋለሁ ማለት ነው። ምንም እጃችን አርፍ ማለት የለበትም። ቶሎ ቶሎ ጠብሰን ከለሩ እንዳይቀየርብን በተለይ የድንቹ። ከዛም የአትክልት ቅቤ ነው እንደዚህ የተጠቀምኩትኝ፣ አንድ የሾርባ ማንኪያ የሚሆን። ከቅቤው ጋር እንደዚህ ሲዋሃድ በጣም ሽታው በጣም ደስ ይላል። የቅመሙና የቅቤው ሽታ አንድ ላይ። መጨረሻ ላይ በደቃቁ የተከተፈ ቃሪያ ነው የምጨምረው። ከቃሪያው እንደዚህ ሲጨመር ከለሩ በጣም ያምራል አይደል? ምግቡ የቃሪያው ጣዕም እንዲይዝ በደንብ አድርጌ አማስለዋለሁ። ሁሉንም እንደዚህ ያደርጉ አማስልና ቃሪያው በጣም እንዲበስልብኝ አልፈልግም፣ የተወሰነ ጣዕሙን እንዲይዝ ብቻ ነው። ከዛ በዚህ መልኩ ጨርሳለሁ ማለት ነው። የቻናሌ ቤተሰቦች ስለምትደግፉኝ ስለምታበረታቱኝ በጣም አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe እና በየጊዜው የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ የደወል ምልክቷን all ያድርጉ። ውድ የቻናሌ ቤተሰቦችና እስካሁን ቪዲዮን ስታዩ የቆያችሁ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።